የአምላካችንን ያዳነንን የሞተልንን የታደገንን የእግዚአብሔርን ፊት እናይ ዘንድ ጨክኚ አላት። እየጎተተ አኀዛ ለእሙ እዳ ዘየማን ወሰሐባ ቅድመ መኮንን፣ የእናቱን እጅ ይዞ በንጉሡ ፊት እየጎተተ ወደ እሳቱ። የአሁን ዘመን ወጣት ሕፃን ልጅ እናቱን እየጎተተ ወዴት እንደሚወስድ ወላጆች የምታውቁት ነው። ወደ መዝናኛ ክበቦች፣ አይምሮን ወደሚያዝናኑ ነገሮች የምታውቁት ነው እናንተ ዝርዝሩን። ይህ ታዳጊ ሕፃን ግን ለሁላችንም ትምህርት ነው። ወሰሐባ ቅድመ መኮንን ኢትፍርሂ እምነበልባለ እሳት፣ ነበልባሉን አትፍሪ አላት። እየሳባት ወደሚነደው እሳት ጎትቶ ይዟት ገባ። እሳቱ ግን አላቃጠላቸውም። የታመኑት አምላክ ታመነላቸው። ክብር ምስጋና ለስሙ። የታመኑት አምላክ ታመነላቸው። ውሃው እንዲቀዘቅዝ ፈነወ መልአኮ ወአድኀኖሙ። ከላይ መልአኩን ልኮ ውሃውን አቀዝቅዞ ልክ ለብ እንዳለ ሻወር ሆኖ እነርሱን አዳናቸው። መልአኩ ቅዱስ ገብርኤል ከሰማይ ወርዶ፣ ክብር ለመልአኩ ይሁን። ይሄ የተፈጸመበት ዕለት ነው። ከዚህ ዕለት ሶስት አራት መሰረታዊ ነገሮችን መያዝ አለብን። ነገሮችን ብቻ ልጠቁማችሁ። አንደኛው ጽኑ እምነት ነው። ጽኑ እምነት፣ በየትኛውም መንገድ መታመን ያስፈልጋል። ታማኒነትን በልባችን ልናነግስ ይገባል። ብዙ ነገሮች ሊፈትኑን ይችላሉ። እኛ ግን ልንታመን ይገባል። ልክ እንደ ሰማዕታቱ ታምነው በኃይለኞቹ፣ በሰያፊዎቹ፣ በሚያቃጥሉት ሰዎች ፊት ታምነው ቆሙ። እኛም ልንታመን ይገባል ተአማኒነታቸውን። ወኩን መሃይምነ እስከ ለሞት ወእሁበከ አክሊለ ክብር፣ እስከ ሞት ድረስ የታመንክውን የሕይወት አክሊል እሰጥሃለሁ የሚለውን የጌታቸውን ቃል ጸንተው ይዘዋልና ጠብቀዋልና። ሁለተኛው የመልአኩ የቅዱስ ገብርኤል ተራዳኢነት ነው። የመላእክት ተራዳኢነት በቅዱስ ቂርቆስና በእናቱ ኢየሉጣ ብቻ አይደለም ያየነው። ከብሉይ ኪዳን ከኦሪት ዘፍጥረት ጀምሮ እስከ ራእየ ዮሐንስ ድረስ እንደ ምንጣፍ ተዘርግቶ እንደ ደመና ተጋርዶ አለ። ራሱ እግዚአብሔር በኦሪት ዘጸአት ምዕራፍ 23 ከቁጥር 20 ጀምሮ እነሆ በፊትህ መንገድህን ይመራህ ዘንድ ወዳዘጋጀሁልህ ስፍራ ያስገባህ ዘንድ መልአኬን እልካለሁ። አዎ፣ መልአኩን ልኳል በብሉይ ኪዳን፣ ዛሬም መልአኩን ልኳል። መልአኩን ልኮ እነዛን በብሉይ ኪዳን የነበሩትን በፈርዖን ቅኝ ግዛት ውስጥ የነበሩትን እስራኤላውያንን ታድጎ ባህር ከፍሎ መና ከደመና አውርዶ እነሱን አሻግሮ ወደ ምድረ ርስት አስገብተዋቸዋል። እኛንም መልአኩን ልኮ እስካሁኗ ሰዓት ጠብቆ ያሻገረን እሱ ነው። ክብር ምስጋና ለስሙ ይሁን። ወገኖቼ፣ የእግዚአብሔር መልአክ በሚፈሩት ሰዎች ስፍራ ዙሪያ ይሰፍራል ይላል። በሚፈሩት፣ እግዚአብሔርን በሚፈሩት። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። የቅዱስ ዳዊት መዝሙር 33 ከቁጥር 7 ጀምሮ ተመልከቱ። እንደውም ከፍ ብላችሁ ስታነቡ ኀሠሥክዎ ለእግዚአብሔር ወተሰጥወኒ፣ እግዚአብሔርን ፈለግኩት መለሰልኝ፣ መለሰልኝ። ወእምኵሉ ምንዳቤየ አድኀነኒ፣ ከመከራዬ ሁሉ አዳነኝ። ቅረቡ ኀቤሁ ወያበርህ ለክሙ፣ ወደ እርሱ ቅረቡ እርሱም ያበራላችኋል። ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ። ያ ችግረኛ ጮኸ። ለጊዜው ስለ ሕዝቅያስ የተናገረው ነው። ቀጥሎ ስለ ራሱ የተናገረው ነው። ቀጥሎ ደግሞ በችግር በመከራ ውስጥ ሆነው ለሚጠሩት ሁሉ የተናገረው ነው። ችግረኛው ወደ እግዚአብሔር ቀና ብሎ ሲጮህ እግዚአብሔር ይሰማዋል። ይሰማዋል አይሰማውም? ይሰማዋል አይሰማውም? በቃ ያ ችግረኛ ጮኸ፣ እግዚአብሔርም ሰማው። ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር ደግ እንደሆነ ከእሳት እንደሚያስመልጥ ቅመሱና እዩ። ቀምሰው ያዩ ቅዱስ ቂርቆስና እናቱ ኢየሉጣ ይህንን ያስተምሩናል። ሶስተኛ የጋራ ጉዞ ነው የሚያሳየን። ክርስትና ጥሎ መሸሽ አይደለም፣ አልፎ መሄድ አይደለም። አትፍራ፣ አትፍሪ፣ በርታ፣ በርቺ፣ ጠንክር፣ ጠንክሪ የሚባባሉበት ነው። በጋራ የሐዋርያትን ጉዞ እዩ። ስለ ቅዱሳን ብለው መከራ ይቀበሉ ነበረ። የቅዱሳን ታሪክ አጠቃላይ የሚያሳየን ስለተሰደዱት፣ በመከራ ስላሉት፣ የእግዚአብሔርን ስም ስላላወቁት ሁሉ እነርሱ በመከራ ውስጥ ሆነው ይጸልዩ ነበረ። የጋራ ጉዞ ነው። እናቴ ብታምን ባታምን የራሷ ጉዳይ፣ ምን አገባኝ አላለም ሕፃኑ። የራሷ ጉዳይ አላለም።
ወገኖቼ፣ ልጆቻችሁ ፈቀቅ ሲሉ ከሃይማኖታቸው፣ ልጆቻችሁ ወጣ ሲሉ ከስነ ምግባር፣ ምን አገባ እሱ ለአቅመ አዳም ደርሷል፣ እርሷ ለአቅመ አዳም ደርሳለች እያልን ስንት ትውልድ ጠፋ መሰላችሁ። ክርስትና ያ ማለት አይደለም። እኛ ያወቅነውን ሃይማኖት፣ እኛ የያዝነውን ስነ ምግባር ሌላውን እንዲይዘው እንደ መስታወት ማሳየት መቻል ነው። የጋራ ጉዞን ያሳየናል። የመጨረሻ የሰማዕትነት የቃል ኪዳን ጉዞ። በሰማዕትነት ጉዟችንን በሃይማኖታቸው የጸኑ አንዳንዶች በሰይፍ ስለት፣ አንዳንዶች በእሳት፣ አንዳንዶች ወደ አንበሶች ጉድጓድ እየተጣሉ የምስክርነት አክሊልን የተቀበሉበት ወርቃማ ዘመን ነው ያ ዘመን። በዛ ዘመን ለተገኙ ብርቱ ክርስቲያኖች እንደዛ ዘመን ያለ የዕድለኝነት ዘመን የለም። ዘመኑ ከአሁን አሁን ካለንበት ዘመን ስንቀንሰው ወደ 1717 አካባቢ ዘመን አስቆጥረዋል። የማይደበዝዝ ታሪክ ያጻፉ፣ የማይደበዝዝ ክርስትናን ለዓለም ያሳዩ፣ የማይደበዝዝ ምስክርነትን ያሳዩ እናትና ልጅ በአንድ ጓዳ ውስጥ ኖረው፣ ነገር ግን እኛ በአካል ሳናውቃቸው በአካል የምናውቃቸውን ያህል።